በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ዕርገት በሰላም አደረሳችሁ። በኢየሩሳሌም ቆዩ። የሐዋርያው የቅዱስ ሉቃስ ወንጌል፣ የሉቃስ ወንጌል ምዕራፍ 24 ቁጥር 48። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከላይ ከአርያም ኃይልን እስከምትለብሱ ድረስ በኢየሩሳሌም ቆዩ። ይህን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሆን፣ ከዋለበት እየዋሉ ካደረበት እያደሩ ከእግሩ ስር ለኖሩት ለደቀ መዛሙርቱ ለሐዋርያት ነው። እንደሚታወቀው ጌታችን ሙስና መቃብርን ድል አድርጎ ከተነሳ በኋላ ከደቀ መዛሙርቱ ጋር 40ውን ቀን በተለያየ ጊዜ እየተገለጸላቸው አብሯቸው እንደቆየ ቅዱሳት መጻሕፍት ያስተምሩናል። በቆይታውም በመዋዕለ ሥጋዌው ያስተማረው ወንጌል ሲሆን፣ ከሞተ በኋላ እስከሚያርግበት ጊዜ ድረስ ባለው ቆይታ ደግሞ ኪዳንን እንዳስተማራቸው ቅዱሳት መጻሕፍት ያስረዱናል። ሲያስተምራቸው ከቆየ በኋላ፣ ከእነርሱ ጋር ከቆየ በኋላ፣ አሁን የሚያርግበት ሰዓት ሲደርስ ተሰብስበው በአንድነት ሳሉ ወደ ቢታንያ ይዟቸው እየወጣ እንደነበረ ይነግረንና በዚያም ይህንን የተናገርነውን ቃል ሲናገር እንሰማዋለን። የመጀመሪያው ነገር የሆነው ተስፋ ነው። የተስፋ ቃል ነው የተናገረው። ቃሉ ወይም ደግሞ የዕርገቱ ታሪክ ሲጀምር አነ እፌኑ ተስፋሁ ለአቡየ ላዕሌክሙ፣ የአባቴን ተስፋ እስከምልክላችሁ ድረስ ብሎ ይጀምራል። ይህ ተስፋ ምድራዊ ያይደለ ሰማያዊ፣ ጊዜያዊ ያይደለ ዘለዓለማዊ፣ ሁሉን የሚያደርጉበት፣ ሁሉን የሚያከናውኑበት፣ ሁሉን የሚችሉበትን ተስፋ ነው። ይህ ተስፋ ሁሉን የሚያሸንፉበት፣ ሁሉ ነገር በእነሱ ላይ ኃይል እንዳይኖረው ብርታት ጽናትን የሚያገኙበት ተስፋ ነው። ተስፋውን እልክላችኋለሁ ያላቸው ደግሞ ከላይ ከአርያም ነው። አነ እፌኑ ተስፋዬን፣ የአባቴን ተስፋ እልክላችኋለሁ ካለ በኋላ አንትሙሰ ብሎ ከእነርሱ ደግሞ የሚጠበቀውን ይነግራቸዋል። እናንተ ግን፣ እናንተ እንጂ፣ እናንተማ በኢየሩሳሌም ቆዩ። አሁን ኃይልን ከላይ ከአርያም የመላኩ ጉዳይ የአምላካችን የእግዚአብሔር ጉዳይ ነው። ብርታትን፣ ጽናትን፣ ቅዱስ መንፈሱን ወደ እነርሱ የመላክ ጉዳይ የአምላካችን ነው። ከእነርሱ የሚጠበቅ ደግሞ ሌላ ነገር አለ። እናንተ የሚለው ቃል ስንመለከት እነርሱም ደግሞ የሚያደርጉት፣ የእግዚአብሔር ቤተሰቦች በእግዚአብሔር ስንኖር ወይም ደግሞ ክርስቲያኖች ሆነን ስንኖር እግዚአብሔር ለእኛ የሚያደርገውና እኛ ደግሞ እግዚአብሔር እንድናደርገው ያዘዘን ነገር ብዙ ነገር አለ። በእያንዳንዱ ነገር ላይ መንፈሳዊ የውዴታ ግዴታ አለ። ፈቃዳችንን ይጠይቃል አምላካችን። እንድንሰራ የሚጠይቀን ነገር አለ። ለመባረክ ምን ማድረግ እንዳለብን ቀድሞ የተቀመጠልን ነገር አለ። ለመዳን ለመፈወስ ምን ማድረግ እንዳለብን በእኛ ለእኛ የተሰጠ ደግሞ አለ። ብዙዎቹ የዳኑ የተፈወሱ በቅዱሳት መጻሕፍት ስንመለከት ከነሱ የሚገባውን ነገር አድርገው እንደሆነ ቅዱሳት መጻሕፍት በብዙ ቦታ ይነግሩናል። አንዳንዶቹ የእምነታቸው ጽናት፣ እምነትህ አድኖሃል፣ እምነትሽ አድኖሻል ተብለው ሲነገሩ፣ አንዳንዶቹ ደግሞ ፈቃዳቸው ልትድን ትወዳለህን ብለው ፈቃዳቸውን እንደገለጹ ብቻ በቅዱሳት መጻሕፍት ስንመለከት እግዚአብሔር ለሰው ልጆች በረከትን ሲሰጥ በረከቱን የምንቀበልባቸው መንገዶች ደግሞ እኛ ከኛ የሚጠበቁ እንዴት ማድረግ እንዳለብን አምላካችን ያስተማረ በብዙ ቦታ አለ። በዚህ የተነገሩት ነገር አለ። እኔ ከላይ ከአርያም ኃይልን እልክላችኋለሁ። ይሄ የእግዚአብሔር ፈቃድ ነው። በእነሱ ጥረት ውጣ ውረድና በእነሱ ድካምም ብቻ የሚሆን አይደለም። የእግዚአብሔር ፈቃድ ያስፈልጋል ለዚህ። ይህንን ያላቸው እሱ ነው። አንተ ላክልን፣ ሂድና ላክልን ብለውም አይደለም። እነርሱ እሱ እንዲለያቸውም አይፈልጉም። ይሄ እግዚአብሔር ለነሱ ያለው ሐሳብና ዓላማ ነው። እግዚአብሔር ያለላቸውን ያዘጋጀላቸውን ለመቀበል ግን እግዚአብሔር ባላቸው ቦታ መቆየት የግድ ነበረባቸው። እናንተ ግን ከእናንተ የሚጠበቀውን አድርጉ ነው። በክርስትና ሕይወት ስንኖር ብዙ ጊዜ ከእግዚአብሔር ብዙ በረከቶችን እንሻለን። የእግዚአብሔር ቤተሰቦች ከዚህ ታሪክ እንደምንረዳው ግን እኛም ደግሞ ልናደርገው የሚገባን፣ ልንፈጽመው የሚገባን፣ ልናከናውነው የሚገባን ነገር እንዳለ እናንተ ብሎ አምላካችን ያስተምረናል። እናንተ ግን ካለ በኋላ ጽኑ ሀገረ ኢየሩሳሌም፣ በኢየሩሳሌም ከተማ ቆዩ። ይሄ ነበረ የነበረው ትእዛዝ። ለጊዜው ቢታንያ በምትገኝበት በኢየሩሳሌም ቆዩ። በኢየሩሳሌም በዛች ቆዩ፣ በአንድነት ሆናችሁ ቆዩ፣ ቅዱስ መንፈሱ እስከሚመጣ ድረስ አትለያዩ የሚለው ነበር። ስለዚህ የመጀመሪያው ተስፋዬን እልክላችኋለሁ፣ ሁለተኛው በኢየሩሳሌም ቆዩ የሚለው ነው። በኢየሩሳሌም የሚቆዩት ግን እስከ መቼ ድረስ ነው ስንል እስከ ትለብሱ ኃይለ እምአርያም፣ ከላይ ከአርያም ኃይልን እስከምትለብሱ ድረስ። ይህ ኃይል ከኃይል ሁሉ የተለየ ኃይል ነው። ብዙ ኃይል አላቸው ተብለው የሚጠቀሱ አካላት አሉ። ከነዛ ኃይላት ሁሉ በላይ ነው። መቼስ ነገስታት የራሳቸው ኃይል አላቸው። እሳትም የራሱ ኃይል አለው። እንዲህ እያልን ብንዘረዝር ብዙ ኃይል ያላቸው አካላት አሉ። ከነዚህ ኃይላት ሁሉ በላይ ነው። ይህ ኃይል የሚመጣው ከላይ ከአርያም ነው። ስለሆነም ነው ይህ ኃይል ኃይለኛውን እሳቱን ሳይጠፋ የሚያቀዘቅዝ ኃይል ነው። እግዚአብሔር ይመስገን። ይህ ኃይል የኃይለኛውን የአንበሳውን አፍ የሚዘጋ ኃይል ነው። ይህ ኃይል መርዝ ያለውን የእባቡን መርዝ እንዳይሰራ የሚያደርግ ነው። እባቡንና ጊንጡን ትረግጡ ዘንድ ነው የሚለው። መርዝ የሆነውን ነገር እንዳይሰራ የሚያደርግ ኃይል ነው። በመውጣት በመግባት የሚረዳ ኃይል ነው። ለጸሎት የሚረዳ ኃይል ነው። በእምነት ለመኖር የሚረዳ ኃይል ነው። ከሁሉ በላይ እግዚአብሔር እንዳለ እንድናምን የሚያደርገን ኃይል ነው። ያንን ኃይል አምላካችን ለሁላችንም ያድለን ያጎናጽፈን። በእምነት የመንግስታትን የእሳትን ኃይል አጠፉ፣ መንግስታትን ድል ነሱ ተብሎ ነው የተነገረው። ይህ በእምነት የሆነው ከእግዚአብሔር የተሰጣቸው፣ እግዚአብሔር እንዳግዛቸው እግዚአብሔር የላከላቸው ቅዱስ መንፈስ ነው። ይህን ኃይል ነው። ኃይልን እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ይህን ካላቸው በኋላ ባረካቸው ይላል። አምላካችን አሁንም በምድራዊ በሰማያዊ በረከቶች ሁሉ ሁላችንንም ይባርከን። ባረካቸው። በነዛ በረከትን በሚያዘንቡ እጆቹ ባረካቸው። ኦ አእዳው እለ ለአኳሁ ለአዳም ተቀነዋ በቅንዋተ መስቀል ብሎ ታላቁ አባት ከሊቃውንት አንዱ ቅዱስ ዮሐንስ አፈወርቅ እንደተናገረ አዳምን የፈጠሩ እጆች ወዮ በመስቀል ስለኛ ተቸነከሩ ብሎ በሐዘን መልክ እንዳልተናገረ ዛሬ እነዛ የተቸነከሩ እጆች ሕያውነታቸውን አዳምን የፈጠሩ መሆናቸውን ዛሬም ለሁሉ በረከትን የሚያዘንቡ መሆናቸውን አምላካችን እንደገና አሳየ። ባረካቸው፣ የሚጸኑበትን ኃይል ሰጣቸው። ይህንን ነግሯቸው እየባረካቸው እያለ ከዚህ በፊት ባልሆነ መልኩ ሌላ አንድ ነገር በመካከላቸው አዩ። ተስፋቸውን እውን የሚያደርገው፣ ኃይላቸውን እውን የሚያደርገው ምድራዊ ብቻ እንዳልሆኑ የሚያዩበትን ኃይል የሚያዩበትን ነገር አዩ። ደመና ታዞ መጣ። ደመና በነፋስ ይታዘዛል። ደመና እንደ ሁኔታው ይሆናል። ደመና አይጨበጥም። ደመና በቃል አይታዘዝም። እንደሚታወቀው ደመና ወደ ወደደው ይሄዳል። ደመና አየር ነው። ደመና መጣች። ይህ ደመና ግን የሚሸከም፣ ይህ ደመና ግን የሚታዘዝ፣ ይህ ደመና ግን ዛሬ እንደምንጠቀምባቸው ነገሮች ሰው እንደሚያስነሳቸው ይልቁንም በምንፈልገው መልኩ እንዳዘጋጀናቸው አውሮፕላን፣ ሄሊኮፕተር፣ ሌላም ሌላም እንደምንላቸው በቃል የሚታዘዝ አንድ የሚያዘው አካል የፈጠረው ያለ በሁሉ ላይ ስልጣን ያለው ደመናትን የፈጠረ በደመናት ላይ ኃይልና ስልጣን ያለው ወደ ውሃነት እንዲቀየሩ የሚያደርጋቸው ታላቁ አባት ቅዱስ ጊዮርጊስ ዘጋስጫ በተነጊሜ ረቂቅ ዘያቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖሃ ሰማይ ይላል። በደመና ቋጥሮ ውሃን ወደ ላይ ያወጣዋል። ወያወርዶ እምኖሃ ሰማይ፣ ከላይ ደግሞ ለሰው ልጆች በረከት ይሆን ዘንድ እንደገና በዝናብ መልክ ያዘንበዋል። ከምድር አስነስቶ ደመናትን የሚያዘጋጅ ደመናንም ደግሞ ውሃ አድርጎ ለሰው ልጆች በዝናብ መልኩ በረከትን እንደሚሰጥ ይህንን ያደረገ አምላካችን ደመናን ጠቀሰ። ደመና መጣ ነው የሚለው። ወደ ደመናው ወጣ፣ ማንም የለም። እየባረካቸው አምላካችን ልዑል እግዚአብሔር እየባረካቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደመናትን እየረገጠ በክብር ወደ ሰማይ አረገ። የአዳም ተስፋ ተፈጸመ። እግዚአብሔር ይመስገን። አዳም የሰማይና የምድር ንጉሥ ለመሆን እንደ አምላክ ለመሆን ዕፀ በለስን እንደበላ ብዙ ጊዜ ተምረናል። ቅዱሳት መጻሕፍት ይነግሩናል። ዛሬ የድንግል ማርያም ሥጋ፣ ዛሬ በድንግል ማርያም በኩል የነሳው የአዳም ሥጋ ወደ ሰማይ ወደ አብ አረገ፣ ወደ ቀድሞ ክብሩ አረገ፣ በክብር ወደ ላይ አረገ። ሰው አምላክ፣ አምላክ ሰው ሆኗልና ያ አምላክ የሆነው ሰው የኛ ሥጋ ክብሩን አገኘ። የክርስቶስ ዕርገት። ክርስቶስማ በላይ በአርያም ያለ እኮ ነው። ክርስቶስማ በአብ ዕሪና ያለ እኮ ነው። ክርስቶስማ ሁልጊዜም በአብ ቀኝ እኮ ነው። ክርስቶስማ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን የምናመልከው እኮ ነው። ክርስቶስማ እኔና አብ አንድ ነን፣ ሌሎች እንደሚሉት ሳይሆን እኔና አብ አንድ ነን ብሎ የተናገረ፣ በሰማይ እናት የሌለው በምድር አባት የሌለው የእግዚአብሔር ልጅ እግዚአብሔር ክርስቶስማ ይሄ እኮ ነው። ያረገው የእኛም ሥጋ ነው። ዛሬ የእኛ ክብር ነው። ዛሬ የምናከብረው የእኛን ዕርገት ነው። ዛሬ የምናከብረው የእኛን ክብር ነው። እኛ የከበርንበትን መንገድ ነው። አምላካችን አረገ። ዕርገቱን ስንመለከት ከደመናት ባሻገር የመላእክት ዝማሬና ሽብሸባ፣ አስቀድሞ ነቢየ እግዚአብሔር ዳዊትም እንደተናገረ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ አምላካችን ልዑል እግዚአብሔር በይባቤ በዝማሬ በመላእክት ታጅቦ አረገ ብሎ እንደዘመረና እንደተናገረ ትንቢቱ ይፈጸም ዘንድ መላእክት እሱን አጅበው የሚያመሰግኑ ነበረ፣ ደመናትን እየረገጠ በክብር ሲያርግ። ይህም ብቻ አይደለም። ይህንን የተመለከቱት ደቀ መዛሙርቱ ለጊዜው አሁንም የሚመለከቱት ነገር ነበርና ግማሹ በመደንገጥ ግማሹ በመገረምና በመደነቅ እያዩትና እየተመለከቱት ሁለት ነጭ የለበሱ መላእክት እንደገና መጡ። ቃሉን አጸኑት፣ ቃሉን ሰበኩ። አስቀድሞ ተነስቷል ብለው ሰብከዋል። ስብሐት ለእግዚአብሔር በሰማያት ብለው በቤተልሔም ተገኝተው ዘምረዋል ከሰው ልጆች ጋር። በትንሣኤውም ከሰው ልጆች ጋር ነበሩ። ዛሬ ሲያርግ ደግሞ እንኳን ደስ አላችሁ የሚሉ ይመስላሉ። መላእክት በእኛ መውደቅ አዝነዋል። መላእክት በእኛ መውደቅ ተክዘዋል። መላእክት በእኛ መውደቅ ይልቁንም ደግሞ ከክብር በማነስ እንዳዘኑ ደግሞም ስንነሳ እንደሚደሰቱ ቅዱሳት በአንድ ነፍስ መመለስ ነው የሚለው። በአንድ ሰው መመለስ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ነው የሚለው። ዛሬ የሰው ሁሉ ክብር ነው፣ ለመላእክትም ትልቁ የክብር ቀን ነው። ሁለቱ መላእክት በተለየ መልኩ ነጭ ልብስ ለብሰው ወደ ሐዋርያት መጡ። ምንድን ነው የምትመለከቱት? ዛሬ ይሄ ወደ ላይ ሲወጣ የምታዩት እንደወጣ አይቀርም፣ አምላካችሁ ነው፣ ሊወስዳችሁ ይመጣል፣ ቅዱስ መንፈስ ሊልክላችሁ ይሄዳል ብለው ይህንን ክርስቶስ የተናገረውን ተስፋ እንደገና ደግመው በአጽንኦት ተናገሩ። ከዚህ ነገር በኋላ መንፈስ ቅዱስ እስከሚመጣላቸው ድረስ እያመሰገኑ፣ እየሰገዱ፣ እያገለገሉት በመቅደስ ኖሩ ይላል። በመቅደሱ በኢየሩሳሌም ቆዩ ይላል። በኢየሩሳሌም በተመሰለችው በመቅደሱ እንድንቆይ አምላከ አበው ሁላችንንም ይርዳን። ቆዩ የሚለውን ቃል ተግባራዊ ማድረግ ብቻ ነው ከኛ የሚጠበቀው እንጅማ የእግዚአብሔር ቤተሰቦች፣ እግዚአብሔር የማያደርገውን አይናገርም፣ የተናገረውን ከማድረግ ወደኋላ አይልም። ዛሬ በኢየሩሳሌም በተመሰለችው ቤተ ክርስቲያን እንድንቆይ ይፈልጋል። ግን የሚያደርግልን ነገር ስላለ ነው። ግን የሚሰጠን ነገር ስላለ ነው። ግን የሚፈጽምልን ነገር ስላለ ነው። ስንቆይ በቤተ መቅደሱ፣ ስናገለግል በቤተ መቅደሱ የሚያደርግልን የሚያከናውንልን ነገር ነው። ሌላው ክርስቶስ እንኳን ከእነርሱ ቢሄድም ቆዩ ባላቸው ቦታ የሚያስፈሩ ነገሮች አሉ። እንደ ስጋ ከታየ ክርስቶስ ከእነርሱ አድርጓል። ብቻቸውን ነው ያሉት። ወዴት እንደሚሄዱ ገና አያውቁ። ምክንያት ፈልገን እንፍራ ካሉ ለፍርሃት የሚያበቋቸው ነገሮች ነበሩ። ግን ከእነሱ ይልቅ ቅዱስ መጽሐፍ ሲነግረን አንድ ነገር ይናገራል። የሚበልጠውን ስላሰቡ በደስታ ኖሩ ይላል። ወደ መጨረሻው ቁጥር ላይ ስንመለከት የሉቃስ ወንጌል ምዕራፍ 24 ቁጥር ከ50 ጀምሮ ስንመለከት እነርሱም 52 ላይ እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። በብዙ ደስታ ወደ ኢየሩሳሌም ተመለሱ ነው የሚለው። ይሄ ደስታ የሚለውን ቃል ራሱ ልንዘነጋው አይገባም። ክርስቶስ ከነሱ እየሄደ መሄዱ አይደለም ደስታው፣ ወደ ሰማይ ማረጉ መለየቱ ብቻ አይደለም። በዛ ውስጥ ያዩታሉ። ለጊዜው ቢለየንም በሚመስልም እንኳን በቅዱስ መንፈሱ ከኛ ጋር ነው የሚለው። በዚህ ስንቆይ እግዚአብሔር ቆዩ ባለበት ቦታ ሁሉ የእግዚአብሔር ጥበቃ አለ። እግዚአብሔር ቆዩ ባለበት ቦታ ሁሉ የእግዚአብሔር መንፈስ አለ። እግዚአብሔር ቆዩ የሚለው በመረጠው ቦታ ነው። በቤተ ክርስቲያን ቆዩ፣ በደሙ በዋጃት፣ በደሙ በመሰረታት በቤተ ክርስቲያን ቆዩ። ቆዩ ባለበት ቦታ የእግዚአብሔር ጥበቃ አለ። በዚህ ምድር ላይ ያሉ ሀገሮች እንኳን ችግር ሲፈጠር ኤምባሲ ያላቸው ዜጎቻቸውን ወደ ኤምባሲያቸው ክልል ያስገባሉ። የነሱ የኤምባሲ area፣ የነሱ የኤምባሲ አካባቢ የሚጠበቅ ስለሆነ በራሳቸው አቅማቸው በሚችለው መጠን በአካባቢው ካለው አደጋ ለመጠበቅ ሲጥሩ እንደሚጥሩ በተለያየ ጊዜ በታሪክ እንመለከታለን። ቤተ ክርስቲያን ደግሞ የክርስቶስ ግምጃ ቤቱ እንደመሆኗ መጠን ሁሉን በሚያደርግባት በቤተ ክርስቲያን በዛ ሲቆዩ የእግዚአብሔር ጥበቃ ስላለ በደስታ ኖሩ ነው የሚለው። ክርስቲያኖች በእግዚአብሔር ቤት ስንኖር ምንም ይሁን ምን ደስታው፣ ፈተናውንም መከራውንም የምናየውንም ችግር ፈተናውንም ውጣ ውረዱንም የምንም ነገር ይሁን ምንም ነገር በቤተ ክርስቲያን ስንኖር በሐዘን በማልቀስ ብቻ መኖር የለብንም። በደስታ ኑሩ። እግዚአብሔር ሐዘንን እንቆቅልሽን የሚፈታ፣ ችግርን የሚያስወግድ፣ ጥያቄን የሚመልስ አምላክ መሆኑን እያወቅን በደስታ እንድንኖር፣ ደስታ እንደ ቀላል እንዳናየው በክርስትና ሕይወት ትልቁን ቦታ ይይዛል። ገላትያ 5:17 ላይ የመንፈስ ቅዱስ ፍሬዎች የሚባሉ አሉ። ቅዱስ ጳውሎስ የሚነግረን የመንፈስ ፍሬ እግዚአብሔር የሚፈልጋቸው በመንፈሳዊ ሕይወቱ ሰው ክርስቲያን ሊያፈራቸው የሚገባ። ሁለተኛ ላይ የምናገኘው አንደኛ የመንፈስ ፍሬ ይልና ፍቅር፣ ሁለተኛ ደስታ ነው የሚለው። በእግዚአብሔር ቤት ስንኖር በእግዚአብሔር የሆነውን ደስታ በስጋችን የሚመጣው ጥቃቅን ነገር ሊያርቅብን አይገባም። በእግዚአብሔር ቤት ስንኖር እግዚአብሔርን ታላቅ በማድረግ ከችግሬ፣ ከሐዘኔ፣ ከመከራዬ፣ ከውጣ ውረዴ በላይ እግዚአብሔር ታላቅ ነው ብለን በደስታ ልንኖር ይገባል። ይህ ሲሆን እግዚአብሔር ቅዱስ መንፈሱን ይልካል። በኢየሩሳሌም ቆዩ፣ ታዘዙ። ቆይታቸውን ከፈጸሙ በኋላ ቅዱስ መንፈሱን እንደላከላቸው የምንመለከትበት የክርስቶስ ዕርገት የእኛ ታላቅ ክብር መሆኑን እያሰብን የምንዘምርበት፣ በተለይም የዚች ቤተ ክርስቲያን ልጆች በመሆናችን ደስ ሊለን ይገባል። ኦርቶዶክሳውያን የእግዚአብሔር ቤተሰቦች፣ ኦርቶዶክሳውያን የተዋህዶ ልጆች፣ የትኛውም የሃይማኖት ድርጅት ብትሄዱ ቀን ወስና የክርስቶስን በዓል የምታከብር እንደዚች ቤተክርስቲያን አታገኙም። ከብስራቱ ገብርኤል ድንግል ማርያምን ካበሰረበት ቀን ጀምሮ እስከ ዳግም ምጽአቱ ድረስ ጊዜ ወስና ቀን ለይታ ዝማሬውን በአግባቡ በሚገባው አዘጋጅታ ወንጌሉን በሚገባው ሰርታ ስርዓትን በሚገባው አዘጋጅታ የክርስቶስን በዓል የምታከብር ቤተክርስቲያን ነች። ስለሆነም ዛሬ የክርስቶስን ዕርገት የምናከብርበት ቀን ላይ ነን። በዓሉን የሰላም የበረከት በዓል ያደርግልን። በታዘዝነው ቦታ ቆይተን እግዚአብሔር ለእኛ ያለውን በረከቱን ወደኛ ሲዘረጋ ከቦታችን እንዳያጣን አምላከ አበው ሁላችንንም ይርዳን። አሉ ነበር ጠፉ፣ አምነው ነበር ካዱ ከመባል ይሰውረን። ይቆየን። ወስብሐት ለእግዚአብሔር አሜን።